ፈጣሪን አርሽ ላይ የተቀመጠ ቢሉም፣ ተደላደለ ቢሉም፣ ተቅጣጨ ቢሉም፣ አይ ያለ ንክኪ ተቅጣጨ ቢሉም ምንድን ነው ማለት ነው? ወይ ከአርሽ የበለጠ የሆነ አካል ነው ብለው ነው የሚያምኑት። ከነኚህ ከሶስት ነገር አይወጣም። ወይ ከአርሽ የበለጠ፣ ወይ ከአርሽ እኩል የሆነ፣ ወይ ከአርሽ ያነሰ። ይህ ሁሉ የመጠን መገለጫ ነው። ይህ ሁሉ የአካልነት መገለጫ ነው። አላህ አካላቱን የፈጠረ ነው፣ በአካል የሚገለጽ አይደለም። እና ምን አሉ? ከነኚህ ትርጉሞች ውጭ لأن هذه المعاني من صفات الأجسام የአካላቶች መገለጫ ናቸውና እነኚህ ትርጉሞች بل يفسر بالاستيلاء በምን ይፈሰራል? استيلاء የተቆጣጠረ መሆን፣ أي القهر በመቆጣጠር ማለትም استوى የምትለዋ ቃል 15 ትርጉም አላት፣ እንመጣበታለን። ከእነኚህ ትርጉሞች ውስጥ እነኚህ የጠቀስናቸው መቀመጥ፣ መደላደል፣ መቅጣጨት የሚል ትርጉምም ይሰጣል። እንደዛውም ደግሞ መቆጣጠር የሚልም ትርጉም ይሰጣል። ለዛ እነኚህ የፍጥረታቶች መገለጫ በሆኑት አላሁ ስብሓነሁ ወተዓላ ላይገለጽ ግድ ነው። በእነኚህ አይገለጽም። ምክንያቱም በእነኚህ መግለጽ ብሎ ማለት ሌላ ቦታ አላህ ከገለጸልን አምሳያ እንደሌለው፣ ከፍጥረታቶች እንደማይከጅል ከገለጸልን አያዎች ጋር ማጋጨት ነው የሚሆነው። አላህ ይጠብቀንና ይህ የተሳሳተ አይነት ትርጓሜ ነው። ለአላሁ ስብሓነሁ ወተዓላ ተገቢ የሆኑ ከኢስተዋ ትርጉሞች መካከል አልስቲላ ነው፣ መቆጣጠር፣ أي القهر ማለትም መቆጣጠር። وهو صفة كمال لله ለአላህ ሙሉ የሆነ መገለጫው ነው። መቆጣጠር ለአላሁ ስብሓነሁ ወተዓላ ሙሉ የሆነ መገለጫ ነው። وقد وصف الله نفسه بذلك በዛም አላህ ራሱን ገልጾልናል። በእርግጥ አላሁ ስብሓነሁ ወተዓላ ተቆጣጣሪ መሆኑን፣ የመቆጣጠር ባህሪ እንዳለው ገልጾልናል። አንድም የቁርአን አንቀጽ ላይ አላሁ ስብሓነሁ ወተዓላ ተቀማጭ ነኝ ብሎ አያውቅም። አንድም የቁርአን አንቀጽ ላይ ተደላዳይ ነው ብሎ አያውቅም። አላሁ ስብሓነሁ ወተዓላ ራሱን ገልጾ አያውቅም። የአካልነት መገለጫ ነውና አንድም የቁርአን አንቀጽ ላይ እኔ ከእንትን የተቅጣጨው ነኝ ብሎ፣ በዛቴ የተቅጣጨው ነኝ ብሎ አያውቅም። አላሁ ስብሓነሁ ወተዓላ በዚህ መልኩ አልገለጸልንም። ምክንያቱም እነኚህ በአጠቃላይ የአካላቶች መገለጫ ናቸውና። ነገር ግን አላህ ተቆጣጣሪ ነው። ከኢስተዋ ትርጉሞች መካከል ደግሞ መቆጣጠር የሚል ትርጉም አለው ማለት ነው። ቃለ ተዓላ አላሁ ስብሓነሁ ወተዓላ በሌላ አንቀጽ ላይ ብሎናል። ቁል ላሁ ኻሊቁ ኩል ሸይእ ወሁወ ልዋሒዱ ልቀሃር። ቁል ላሁ ኻሊቁ ኩል ሸይ በል አላህ የሁሉ ነገር ፈጣሪ ነው። ወሁወ ልዋሒዱ ልቀሃር እሱም ደግሞ ብቸኛ ተቆጣጣሪ ነው። አላህ የሁሉ ነገር ፈጣሪ ነው በል እሱም ደግሞ ብቸኛ ተቆጣጣሪ ነው። ለዛ አላህ ራሱን የነገራቶች ተቆጣጣሪ፣ ብቸኛ ተቆጣጣሪ እንደሆነ ገልጾልናል። ለዛ መቆጣጠር የአላህ ባህሪ ነው። መቀመጥ፣ መቅጣጨት የሚል ባህሪ አላሁ ስብሓነሁ ወተዓላ የለውም። በእነኚህ ገልጾ አያውቅም። አላሁ ስብሓነሁ ወተዓላ አልገለጸልንም። በሐዲስም አልመጣም። ኢጅማዑል ኡማም አላሁ ስብሓነሁ ወተዓላን በዚህ አልገለጹም ማለት ነው። ለዛ ኢስተዋ የሚለው ትርጓሜ እነኚህ አይነት ትርጉሞች ካሉት፣ መቆጣጠር የሚል ትርጉም ካለው፣ ኢስተዋ ከቃል ደረጃ ስናየው ማለት ነው። መቆጣጠር የሚል ትርጉም ካለው፣ መቀመጥ የሚል ትርጉም ካለው፣ አላሁ ስብሓነሁ ወተዓላ ራሱን በመቀመጥ ገልጾ አልገለጸልንም ቁርአን ላይ። መቀመጥ ይልቁንስ የፍጥረታቶች መገለጫ ነው። መደላደል፣ መቅጣጨት እነኚህ በአጠቃላይ የፍጥረታቶች መገለጫ ነው። ግን አላህ ራሱን በሌላ ኢስተዋ በሚሰጠው ማዕና በምን ገልጿል? ብቸኛ ተቆጣጣሪ እንደሆነ አላሁ ስብሓነሁ ወተዓላ ሱረቱ ራዕድ 16ኛው አያ ላይ ቁል ላሁ ኻሊቁ ኩል ሸይ በል አላህ የሁሉ ነገር ፈጣሪ ነው። ወሁወል ዋሒዱል ቀሃር እሱም ብቸኛ ተቆጣጣሪ ነው በል። ለዛ ብቸኛ ተቆጣጣሪ የዓርሽ የሌላውም ነገር የሁሉ ነገር ተቆጣጣሪ ነው። ለዛ የዓርሽ መጠቀሱ ለምንድን ነው? እንመጣበታለን ኢንሻአላህ። ዓርሽ ግዙፉ አካል ስለሆነ ፍጥረታት በአጠቃላይ ተሰብስበው እሱ ላይ ቢጣሉ ዓርሽ ላይ ሜዳ ላይ እንደተጣለ ቀለበት ያክላሉ። ከዓርሽ ግዝፈት የተነሳ አንጻር ማለት ምድሮች፣ ሰባት ምድር፣ ሰባት ሰማይ፣ ኩርስይ ተጠቅልሎ ዓርሽ ላይ ቢጣል ሜዳ ላይ እንደተጣለ ቀለበት ያክላሉ ከዓርሽ ግዝፈት አንጻር ማለት ነው። ይህም ያክለውን ግዙፉን አካል ከላይ አድርጎት አላሁ ስብሓነሁ ወተዓላ የተቆጣጠረው ነው። ባይቆጣጠረው ኖሮ ብዙ ነገር ባጠፋ ነበር ማለት ነው። ለዛ አላህ የሁሉ ነገር ተቆጣጣሪ እንደሆነ ነግሮናልና። ወማዕና ቀህሪላሂ ሊልዓርሽ አላህ ዓርሽን የተቆጣጠረው ነው ማለታችን ትርጉሙ አለዚ ሁወ አዕዘሙል መክሉቃት አላህ ከፈጠረው ፍጥረት ሁሉ በላጩ የሆነው ግዙፉ የሆነውን ዓርሽ የተቆጣጠረ ነው ማለታችን አነል ዓርሸ ታሕተ ተሰሩፊላህ ዓርሽ ከአላሁ ስብሓነሁ ወተዓላ ተሰሩፍ ስር ነው። ከአላህ ተሰሩፍ ስር ማለትም አላሁ ስብሓነሁ ወተዓላ እንደፈለገ የሚያደርገው ነው ማለት ነው። ዓርሽን አላሁ ስብሓነሁ ወተዓላ እንደፈለገ ማድረግ ላይ ቻይ ነው ማለት ነው። ለዛ ይህን ግዙፉን ዓርሽ፣ ታላቁ ትልቁን ዓርሽ፣ ግዙፍ የሆነውን ዓርሽ ከላይ ሆኖ ያለ አላሁ ስብሓነሁ ወተዓላ ከላይ ሆኖ እንዲረጋጋ አደረገው እንጂ ቢወድቅና ወደ ስር ቢወድቅ ኖሮ ሰባት ሰማይን ሰባት ምድርን ውስጡ ያለውን ሁላ ባጠፋ ነበር። ለዛ አላሁ ስብሓነሁ ወተዓላ እንደፈለገ በማድረግ ላይ አርሽ ላይ ቻይ ነው ማለት ነው። ፈሁወ ኸለቀሁ እሱ ነው የፈጠረው። ወሁወ የሕፈዙ ዐለይሂ እንደዛውም እሱ ነው የሚጠብቀው። ውጁደሁ መኖሩን እሱ ነው የሚጠብቀው። አርሽ የአላህ ጥበቃ ለሰከንድ ከአርሽ ላይ ቢነሳ አርሽ ባልኖረ ነበር። አላሁ ስብሓነሁ ወተዓላ በእሱ ጥበቃው ነው፣ በጥበቃው ነው አርሽን አላሁ ስብሓነሁ ወተዓላ ያቆየልን ማለት ነው። ወለውላ ሒፍዙላሂ ለሁ ለሀዋ ኢለል አስፈሊ አላህ ባይጠብቀው ኖሮ አርሽን ወደ ስር በወረደ ነበረ፣ ወደ ስር በወረደ ነበረ። ፈተሐጠመ እንደዛው ወደ ስር ወድቆ በተሰባበረና በሰባበረ ነበረ። ነገራቶችን ሰባት ሰማይን ሰባት ምድርን እንደዛውም ወደ ስር ያሉ ነገራቶችን በአጠቃላይ በሰባበራቸው ነበረ አላሁ ስብሓነሁ ወተዓላ ባይጠብቀው ባይቆጣጠረው ኖሮ። ወለይሰ ማዕናሁ ከማ ተቁሉ ልወሃብያ ወሃብያዎች እንደሚሉት አይደለም ትርጉሙ ይላሉ። ፈኢነሁም ምክንያቱም እነሱ የቁሉነ ቀሀረ የዱሉ ዐላ አነሁ ካነ ሙጋሊበን ቀሀረ እኮ ከተባለ እኮ አርሽን ተቆጣጠረው ከተባለ እኮ ከሆነ ነገር ጋር ሲታገል ነበረ። ከሆነ ነገር ጋር ታግሎ ታግሎ ከዛ በኋላ አሸነፈ ሚልን ነው የሚያስይዘው ተቆጣጠረ ማለት ይላሉ። እነኚህ ወሃብያዎች እንደሚሉት አይደለም፣ ልክ አይደሉም። እንደዚህ ማለታቸው ስህተት ነው። ተቆጣጠረ ማለት ከሆነ ነገር ጋር ታግሎ ከዛ አሸንፎ ሚልን ትርጉም አይሰጥም። አይ አነሁ ካነ የተጋለቡ መዓ ገይሪሂ ከሌላ ከሆነ ከሱ ውጭ ከሆነ ነገር ጋር ታግሎ ከዛ በኋላ አሸነፈ ሚልን አይሰጥም። መቆጣጠር የሚለው ነቁሉ ለሁም እንደዛ ካሉ ይባላሉ አሉ። አላህ ተቆጣጠረ አርሽን ከተባለ ከሆነ ከሌላ ነገር ጋር ተሸናንፎ አሸንፎት ከዛ በኋላ ተቆጣጠረው ሚልን ያስይዛል ካሉ ይባላሉ ይላሉ ኪታብ ጸሐፊው አላህ ይዘንላቸውና። ቃለ ተዓላ አላህ እንዲህ ብሏል፣ ወሁወ ልዋሒዱ ልቀሃር እሱ ብቸኛ ተቆጣጣሪ ነው ብሏል። ታዲያ እሱ ብቸኛ ተቆጣጣሪ ነው ብሏል እና ኢዘን የልዘሙ ዐላ ቀውሊኩም ሁና አን የኩነ ሙጋሊበን ሱመ ገለበ ፈሀል ተቁሉነ ዛሊክ ይባላሉ። ይሄ የቁርአን አንቀጽ ሱረቱ ራዕድ 16ኛው አያ ላይ አላህ እሱም ብቸኛ ተቆጣጣሪ ነው ብሎናል። ታዲያ ይሄንን አያ ሱረቱ ራዕድ ላይ ያለው 16ኛው አያ ይህንን አያ ታዲያ አላሁ ስብሓነሁ ወተዓላ ከሌላ ነገር ጋር ተሸናንፎ ከዛ ታግሎ ታግሎ ከዛ አሸንፎ ተቆጣጠረ ትላላችሁን ይባላሉ። ያም ማለት አላህን በተቆጣጣሪነት መግለጽ ከሆነ ነገር ጋር እንትን ተሸናንፎ ከዛ ካሸነፈ በኋላ ሚል ትርጉምን አይሰጥም እነሱ እንደሚሉት ማለት ነው። ለዛ መቆጣጠር ብቸኛ ተቆጣጣሪ ነው ጌታችን አላሁ ስብሓነሁ ወተዓላ ማለቱ ራሱን በመቆጣጠር ገልጿል እና መጀመሪያ ከሱ ጋር የታገለ ነበረ የሚልን እንደማይሰጠው ሁሉ ይሄ የቁርአን አንቀጽ እንደዛው አርሽን ተቆጣጣሪ ነው ሲባልም እንደዛው አይሰጥም ማለት ነው። ከሆነ ነገር ጋር ታግሎ ከዛ አሸንፎ ተቆጣጠረ የሚልን ትርጉም አይሰጥም ማለት ነው። እና ታዲያ አርሽ ለምንድን ነው የተጠቀሰው? አላሁ ተዓላ ግዙፍ ስለሆነ አርሽ የሚባለው ነገር ግዙፍ ስለሆነ አላሁ ስብሓነሁ ወተዓላ የአርሽን መቆጣጠር የነገረን የእርሱን አርሽን የተቆጣጠረ መሆኑ ከታወቀ የሌላው ደግሞ ሚን ባቢል አውላ ይታወቃል ማለት ነው። ይህ አይነት አጠቃቀም ነው። ሌላ የቁርአን አንቀጽ ላይ አላሁ ስብሓነሁ ወተዓላ ወሁወ ረቡል ዓርሺል ዐዚም ብሎናል። እርሱ እኮ አላህ የትልቁ አርሽ ጌታ ነው ብሎናል። ታዲያ የትልቁ አርሽ ጌታ ነው ማለቱ የሌላው ጌታ አይደለም የሚልን እንደማያስይዘው ይልቁንስ የትልቁ አርሽ ጌታ ከሆነ የሌላው ጌታ እንደሆነ ሚን ባቢል አውላ ይታወቃልና ነው። ልክ እንደዛ እንደሆነ ሁላ የትልቁ አርሽ ተቆጣጣሪ መሆኑ ደግሞ የሁሉም ነገር ተቆጣጣሪ መሆኑ ሚን ባቢል አውላ ስለሚታወቅ ነው ማለት ነው። ወለው ካነ አላሁ ሙስተቂረን ዐለል ዓርሽ አላህ አርሽ ላይ የተደላደለ ቢሆን ኖሮ ከማ ተዝዑሙ ልሙሸቢሃ ሙሸቢሃዎች እንደሚያስቡት አላህ አርሽ ላይ የተደላደለ ቢሆን ኖሮ ለካነ አላሁ ሙሕታጀን ሊሸይእን ሚን ኸልቂሂ አላህ ከፍጥረቱ ከሆነ ፍጥረት ከጃይ በሆነ ነበረ። አላህ ይጠብቀንና አላሁ ስብሓነሁ ወተዓላ በዛ አይገለጽም። ተዓላ አላሁ ዐን ዛሊክ ከዚህም ደግሞ ከእንደዚህ አይነት ንግግር አላህ ተጥራራ። ተዓላ አላሁ ዐን ዛሊከ አላሁ ስብሓነሁ ወተዓላ ከእንደዚህ አይነት ንግግር የጠራ ነው። በል ካነ ዐን ዛሊክ አላህ ከዚህ የጠራ ነው ካሉ በኋላ በል ለካነ መሕሙለን ሚነል መላኢካ የመላኢካዎች ሸክም በሆነ ነበረ።
አርሽ ላይ የተቀመጠ ቢሆን ኖሮ የመላይካዎች ሸክም الذين يحملون العرش፣ ምክንያቱም አርሽን የሚሸከሙ መላይካዎች አሉ። አርሽን የሚሸከሙ የተሸከሙ መላይካዎች አሉ፣ አራት መላይካዎች። ታዲያ የእነሱ ሸክም በሆነ ነበር፣ አላህ ይጠብቀንና። ታዲያ አላሁ ስብሓነሁ ወተዓላ በዚህ የሚገለጽ አይደለም። ሱብሓነሁ ወተዓላ አላህ የላቀና የተጠራራ ነው ከእንደዚህ አይነቱ። عما يقول الظالمون علوا كبيرا። እነኚህ ዛሊሞች፣ ራሳቸውን የበደሉ ዛሊሞች ስለ አላህ ከሚናገሩት ግድፈት የጠራ ነው ጌታችን አላሁ ስብሓነሁ ወተዓላ ይላሉ። ለዛ አላሁ ስብሓነሁ ወተዓላን በአርሽ ላይ የተቀመጠ አድርጎ ማመን አላሁ ስብሓነሁ ወተዓላን ሸክም ማድረግ ነው። የመላይካዎች አራት መላይካዎች አርሽን ተሸክመውታል። ታዲያ እነኛ አራት መላይካዎች አርሽን ተሸክመው ከዛ እሱ ደግሞ ላዩ ላይ የተቀመጠ ሆኖ አዑዙ ቢላህ፣ ይሄ ለአላሁ ስብሓነሁ ወተዓላ ተገቢ ያልሆነ ገለጻ ነው። አላህ ይጠብቀንና ታዲያ ይሄንን ወሃብያዎች አይ እኛ አንልም ይላሉ አንዳንዶቹ። አንዳንዶቹ ደግሞ ይላሉ። ሼኻቸው ኢብኑ ተይሚያ ይለዋል። ሼኻቸው የሚሉት ሼኹል ኢስላም ኢብኑ ተይሚያ የሚሉት አርሽ ላይ ተቀምጧል ነው የሚለው። አርሽ ላይ ተቀምጦ የተቀመጠ ነው። ከዛ አራት መላይካዎች የተሸከሙት ሌሎችም ሼኾቻቸው ማለት ነው። አንዳንዶች አይ እንደዚህ አንልም፣ እንደዚህማ ካልን እኮ ሸክም ልናደርገው ነው ብለው የተንሳፈፈ ያደርጉታል። አላህ ይጠብቀን። ነፍሱ ሸይ ነው መቀመጥ መንሳፈፍ ቢሉ ያው ነው። ለአላሁ ስብሓነሁ ወተዓላ በእንደዚህ አይነት ገለጻ አይገለጽምና ማለት ነው። وليعلم ይታወቅ أن الاستواء ኢስተዋ እኮ في لغة العرب በአረብኛ ቋንቋ له 15 معنى 15 ትርጉም አለው። ኢስተዋ በአረብኛ ቋንቋ 15 ትርጉም አለው። እንግዲህ ይሄን ካወቁ በኋላ ነው ኢስተዋ አንድ ቁርአን ተፍሲር ከመናገር በፊት፣ አንድ ሰው ከመናገሩ በፊት፣ ቁርአንን ለመፈሰር ከመነሳቱ በፊት ቁርአን የወረደው በአረብኛ ነውና ማወቅ ያለበት ነገራቶች አሉ። አረብኛ ቋንቋ ሊያውቅ ይገባል። አረብኛ ቋንቋ ብቻ እስከ 12 ፈን አለው። አረብኛ ቋንቋ ብቻ እስከ 12 ፈን አለው። ወላ ዑለሞች ምን ይላሉ? እነ ሐፊዙ ስዩጥይን የመሰሉ እስከ 60 የሚሆን 60 ቁርአን ተፍሲርን ለመማር ብቻ አይደለም ለማስተማር ይቅርና ለመማር 60 ፈኖችን መማር አለበት አንድ ሰው ይላሉ። አንዳንዶች ደግሞ አይ ስድስት ፈን ከተማርም እንዲሁ ለመማር ያህል ይበቃልም ይሉ አሉ። ለዛ ምን ማለት ነው? አረብኛ ሊታወቅ ይገባል። ኢስተዋ ምንድናት? መጀመሪያ ስንት ትርጉም አላት? ኢስተዋ ስንት ትርጉም አላት የሚለውን ነገር ማወቅ ያስፈልጋል። ዘሎ አይ ተቀመጠ ነው ብሎ ቁርአን ያላለውን ከማለት ወይ ተደላደለ ነው ብሎ ቁርአን ያላለውን ከማለት ኢስተዋ መጀመሪያ ስንት ትርጉም አላት? ኢስተዋ የምትለዋ አረብኛ ቃል ናት። አረብኛ እናውቃለን ወይ? ለዛ ይሄን አረብኛን ቋንቋ ማወቅ ያስፈልጋል። እና الرحمن على العرش استوى ብሏል አይደል እንዴ ከማለት በፊት አንድ ሰው ኢስተዋ ስንት ትርጉም አላት? እነማን ናቸው ትርጉሞቿ? እነኝን ማወቅ ያስፈልጋል ይላሉ። 15 ትርጉም አላት ኢስተዋ ከቃል ደረጃ። በቁርአን ስትመጣ 15ቱም ነው የሚፈለግባት ማለት አይደለም። ከቃል ደረጃ ስናያት ኢስተዋ የምትለዋ ቃል 15 ትርጉም አላት። كما قال الحافظ أبو بكر ابن العربي፣ አልሓፊዙ አቡበከር ኢብኑ ልዓረቢይ እንደነገሩ እነኚህ የቋንቋ ሊቅ ምን ብለዋል? ኢስተዋ 15 ትርጉም አላት አሉ። ومن معانيها ከትርጉሞቿ መካከል ውስጥ ይገኛሉ። الاستقرار استقرار መደላደል፣ መደላደል የሚል ትርጉም አላት ኢስተዋ። والجلوس መቀመጥ የሚል ትርጉም አላት። والاستقامة እንደዛው መቆም የሚል ትርጉም አላት። والتمام ሙሉ መሆን የሚል ትርጉም አላት። والاعتدال መስተካከል የሚል ትርጉም አላት። መስተካከል። والاستعلاء ከፍ ማለት የሚል ትርጉም አላት። والعلو እንደዛውም ዑሉ የሚባል ትርጉም አላት። ከፍ ማለት። والاستعلاء መቆጣጠር የሚል ትርጉም አላት። والعلو ከፍ ማለት የሚል ትርጉም አላት። والاستيلاء استيلاء መቆጣጠር ነው። መቆጣጠር የሚል ትርጉም አላት። أي القهر መቆጣጠር። والنضج መብሰል የሚል ትርጉም አላት። والتساوي እኩል መሆን የሚል ትርጉም አላት። وغير ذلك ከዚህም ውጭ ይህ ሁሉ የኢስተዋ ትርጉም ነው። ኢስተዋ የሚለውን ተጠቅሞ ይህን ሁሉ አንድ ሰው ኢስተዋ በሚለው ቃል ይህን ሁሉ መጠቀም ይችላል። ኢስተዋ ይህ ሁሉ ትርጉም አላት። 15 ትርጉም አላት። استوى الطعام ቢባል ምግቡ በሰለ ማለት ነው። استوى الطعام። እንደዛውም ኢማም መስጂድ ላይ ሆኖ استووا ሲሉ ተቀመጡ ማለት አይደለም።
ተስተካከሉ፣ اعتدلوا ማለት ነው። ሶፋችሁን አስተካክሉ ማለት ነው። حتى ዋሃብያ ሊያሰግድ ሲል استووا ይላል። ተስተካከሉ፣ ሶፉን አስተካክሉ ማለት ነው እንጂ ተቀመጡ አይደለም። استوى ደግሞ እንደዛውም ደግሞ ሙሉ መሆን የሚል ትርጉም አለት፣ መቆጣጠር የሚል ትርጉም አለት። እናየዋለን በቁርአን استوى በምን አይነት መልኩ እንደመጣች፣ استوى በቁርአን ስንት ትርጉም እንዳላት በተለያዩ ትርጉሞች በቁርአን ላይ استوى የሚለው ቃል መጥቶልናል ማለት ነው። والمعاني እና ምን ይላሉ? ثم هذه المعاني ታዲያ እነኛ ከ15ቱ ትርጉሞች ውስጥ እኮ بعضها تليق بالله ከፊሏ ለአላህ ታመቻለች። ከነኚህ ከ15 ከ استوى ትርጉሞች ውስጥ ስናወራ የ استوى ን ትርጉም ተናገርን እንጂ الرحمن على العرش استوى 15 ትርጉም አለው አይደለም ያልነው። استوى የሚለው ቃል 15 ትርጉም አለው። ከ15 ትርጉሞች ውስጥ بعضها تليق بالله ከፊሏ ለአላህ የምታመች ናት። وبعضها لا تليق بالله ከፊሏ ለአላህ አታመችም። አላህ ከአርሽ በላይ በሰለ አይባልም። أعوذ بالله። ተቀመጠ አይባልም። ተደላደለ አይባልም። መቆጣጠርስ በመቆጣጠር ራሱን ገልጿል። አላህ አርሽን የተቆጣጠረ እንደሆነ ለዛ የሁሉ ነገር ተቆጣጣሪ መሆኑን ገልጾልናል። الله سبحانه وتعالى ታዲያ እቺ استوى የምትለዋ ቃል 15 ትርጉም ካላት ከፊሏ ለአላህ የምታመች ከፊሏ ለአላህ ማታመች ከሆነ እሺ ለአላህ የሚያመቸውን በምንድን ነው የምናውቀው? እራሱ በገለጸልን ሌላ አያ ላይ በ استوى ሳይሆን በሌላ ቃል قهر وهو الواحد القهار እሱ ብቸኛ ተቆጣጣሪ ነው እያለ ራሱን ተቆጣጣሪ እንደሆነ ስለገለጸልን ከዚህ ከ استوى ትርጉሞች መካከል አንዱ ተቆጣጣሪ ነው እንላለን። አላህ ሌላ ቦታ ላይ ተቀማጭ ብሎ ገልጿል? ራሱን አልገለጸም። ተደላዳይ የሚደላደል ነው ብሎ ራሱን ገልጿል? አልገለጸም። ለዛ ከፊሏ በአላህ የምታመች ናት፣ ከፊሏ ማታመች ናት። ከ استوى ትርጉሞች ውስጥ ማለት ነው። فما كان من صفات الأجسام የአካላቶች መገለጫ የሆኑት فلا تليق بالله ለአላህ አታመችም። የአካላቶች መገለጫ የሆኑት ለአላህ አያመችም። ለዛ እዚህ ጋር الرحمن على العرش استوى የሚለውን ከመተርጎሙ በፊት አንድ ሰው ጌታውን ያወቀ፣ አላህ አምሳያ ምንንም ነገር የማይመስል አምሳያ የሌለው አካል እንዳልሆነ ያወቀ መሆን አለበት። ሁለተኛ ደግሞ استوى የምትለዋ ቃል ትርጉሟን ማወቅ ያወቀ መሆን አለበት። ስንት ትርጉም አላት? ለዛ ከፊሎ ለአላህ የምታመች ናት፣ ከፊሎ አታመችም። ለዛ እዚህ ጋር استوى የሚለው የሚፈለግበት ለአላህ የሚያመች የሆነው ከነኛ ከ15ቱ ትርጉሞች ለአላህ የሚያመቹ የሆኑት ናቸው ማለት ነው። وقد جاء لفظ الاستواء في القرآن.